በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን ብዙ በደላችንን ሳያይ ሳይመለከት ዕድሜ ለንስሐ ሰጥቶ ለዚች ሰዓት ለዚች ዕለት ያደረሰን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን አምላክ ወላዲተ አምላክ ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት፣ እግዚአብሔር ያከበራቸው ቅዱሳን ስማቸው የተመሰገነ የተከበረ ይሁን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ይኩን ፍስሐ ወሰላም። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ልጆች የድንግል ማርያም የአደራ የቃል ኪዳን ልጆች እንኳን ለዓለም መድኃኒት ለቸሩ መድኃኔዓለም በዓል በሰላም በፍቅር አደረሳችሁ። ሁሌም በቸርነቱ የሚመግበን ኃጢአት እያለብን በደል እያለብን ልጆቼ እያለ የሚጠብቀን ትጉህ እረኛ የማያንቀላፋ አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ትካዜህን በእግዚአብሔር ላይ ጣል፣ እሱም ይደግፍሃን፣ እሱም ያነሳሃን። ልበ አምላክ ዳዊት፣ መዝሙረኛው ዳዊት፣ ቅዱስ ዳዊት በመዝሙር 54 ቁጥር 22 ላይ በዚህ ኃይለ ቃል መነሻ አድርጎ እግዚአብሔር እኔና እናንተን እያስተምረን ትካዜህን በእግዚአብሔር ላይ ጣል፣ እሱ ያነሳሃን፣ እሱ ይደግፍሃን። የእግዚአብሔር ልጆች ኦርቶዶክሳውያን እኔና እናንተ ብዙን ጊዜ በሐዘን በጭንቀት መካከል የምንመላለሰው፣ በእንጉርጉሮ መካከል የምንመላለሰው የእግዚአብሔርን ቸርነት ስለማናቅ፣ የእግዚአብሔርን ቸርነት ስለማንረዳ፣ እግዚአብሔር ከሚሰጠን ይልቅ በእኛ እውቀት፣ በእኛ ጥበብ፣ በእኛ ድካም የምንኖር ስለሚመስለን ነው። የእግዚአብሔር ልጆች ለሽርፍራፊ ሰከንድ ሴኮንድ ያህል የምንኖረው በእግዚአብሔር ቸርነት ነው። የምንኖረው በእናቱ በድንግል ማርያም በእናታችን በድንግል ማርያም ቃል ኪዳን ነው። የምንኖረው በጻድቃን በሰማዕታት በቅዱሳን መላእክት ተራዳኢነት ነው። ነገር ግን እግዚአብሔር የትናንት ታሪካችን ሲቀይርልን ሁሉ በእኛ ድካም፣ በእኛ ጥበብ፣ በእኛ እውቀት እኛ ስላለን እኛ ስላገኘን የሚመስለን ብዙዎች ነን የእግዚአብሔር ልጆች። ያን የትናንት የነበረ ታሪካችንን ትናንት የሌለን ሰዎች እንዲኖረን ያደረገን፣ ትናንት ከትቢያ ያነሳን፣ ትናንት ከመኝታ ላይ የነበርነን ሰዎች እንድንነሳ እንድንበረታ ያደረገን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ዛሬ በዓለም ያሉ ሰዎች ትናንት እግዚአብሔር ከትቢያ አነስቷቸው፣ ትናንት የቤተ ክርስቲያኒቱን ጡት ጠብተው አድገው ዛሬ ተዋህዶ ሃይማኖትን የሚያሳድዱ፣ ዛሬ ቅድስት ቤተ ክርስቲያንን የሚነክሱ፣ ዛሬ በቅድስት ቤተ ክርስቲያን ላይ እጃቸውን ዘርግተው የሚያቃጥሉ የሚኖሩት በነሱ ጥበብ፣ በነሱ እውቀት፣ በነሱ ችሎታ ስለሚመስላቸው ነው። የእግዚአብሔር ልጆች ቅድስት ቤተ ክርስቲያን ለዓለም መሪዎች፣ ለዓለም ገዢዎች ልቦና ስጥ እያለች ሁሌም ትጸልያለች። በቅድስት ቤተ ክርስቲያን ውስጥ ያሉ ካህናት፣ አባቶች፣ መነኮሳት፣ ሊቃነ ጳጳሳት ይጸልያሉ ስለ ዓለም ድህነት፣ ስለ ዓለም በዓለም ስላሉ መሪዎች ቅድስት ቤተ ክርስቲያን ሁሌም ትጸልያለች። ነገስታቱን ጠብቅ፣ ዓለሙን ጠብቅ፣ በዓለም ያሉ መሪዎችን ልቦና ስጣቸው፣ የጽድቅን ጎዳና እንዲከተሉ እያለች ቅድስት ቤተክርስቲያን ዘወትር ትጸልያለች። እግዚአብሔር ልጆች ብዙዎች ከቤተ ክርስቲያን ፍቅር የተለዩት፣ ከድንግል ማርያም ፍቅር የተለዩት ትናንት እግዚአብሔር ያደረገላቸውን ውለታ ስለሚረሱ ነው። የእግዚአብሔር ልጆች የተደረገልንን ውለታ እንዳንረሳ እግዚአብሔር አምላክ በቸርነቱ ይርዳን። ትካዜህን ሁሉ በእግዚአብሔር ላይ ጣል፣ እሱ ይደግፍሃል። ኦርቶዶክሳውያን እኔና እናንተ እግዚአብሔር ሆይ እኔ ከማስበው ይልቅ ከእኔ ሐሳብ ይልቅ አንተ ያልኸው ለእኔ መልካም ነው ብለን አስበን እናውቃለን ወይ? እግዚአብሔር ሆይ አንተ የጽድቅ ጎዳናን ምረይ፣ በሕይወቴ ሁሉ በዘመኔ ሁሉ አንተን የሚያስደስት ስራ እንድሰራ እርዳይ፣ አግዘኝ ብለን ጸሎት አድርገን እናውቃለን ወይ? ብዙን ጊዜ ማንግባበው እኮ ከእግዚአብሔር ጋር እግዚአብሔር እንዲሰማን ብቻ ነው የምንፈልግ እንጂ እግዚአብሔርን እንድንሰማው አንፈልግም እኛ። እሱ ብቻ የእኛን ሐሳብ የእኛን ፍላጎት ብቻ እንዲያደርግልን ነው የእግዚአብሔር ልጆች ምንታገለው። እግዚአብሔር ለእኔና ለእናንተ የሚጠቅመንን ብቻ ነው የሚያደርግልን፣ የሚጎዳንን አያደርግልንም። እግዚአብሔር እንዲሰማን ከፈለግንን መጀመሪያ እግዚአብሔርን እኛ እንስማው። የእግዚአብሔር ልጆች እግዚአብሔርን እንስማው ስንል ቅዱስ መጽሐፍ ትእዛዙን እንጠብቅ፣ ሕጉን እናክብር፣ አስርቱ ቃላተ ኦሪትና ስድስቱ ቃላተ ወንጌልን እንፈጽም፣ በሐሰት አንመስክር፣ ያላየነውን አየሁ አንበል፣ የኛ ያልሆነውን ነገር አንመኝ፣ በወንድሞቻችን አንቅና። በክፉ ቅናት ማለት ነው። መንፈሳዊ ቅናት አለ። መንፈሳዊ ቅናት በሚጾም ሰው፣ በሚጸልይ ሰው፣ በሚሰግድ ሰው፣ መልካም በሚሰራ ሰው መቅናት ያስፈልጋል። ስጋዊ ቅናት ግን በዚህም ዓለም በዛኛውም ዓለም ዋጋ ያሳጣል። እግዚአብሔር ልጆች የተራበውን በእግዚአብሔር ስም እናብላ፣ በእናቱ በድንግል ማርያም ስም እናብላ፣ በጻድቃን በሰማዕታት በቅዱሳን መላእክት ስም እናብላ። የተቸገሩትን እንርዳ፣ የታሰሩትን በእግዚአብሔር ስም ሄደን እንጠይቅ። እግዚአብሔር ያስፈታህ እንበለው። ወንድሜ ሆይ አይዞህ፣ እግዚአብሔር ቸር ነው። እግዚአብሔር ታሪክ ቀያሪ ነው። ነገ ታሪክህን ይቀይራል። አይዞህ እንበለው። በእናቱ በድንግል ማርያም ስም የተቸገሩትን እናጽናናቸው። እንግዶቻችን ወደ ቤታችን ሲመጡ ወልደ እግዚአብሔር እንደሚመጣ አውቀን እንግዶችን እንቀበላቸው በፍቅር በትህትና። ዛሬ እቺ ዓለም መልካም ሰዎችን አትወድም። የእግዚአብሔር ልጆች፣ ዓለም ፍትሐዊ አይደለችም። ዓለም ወንበዴዎችን፣ ሐሰተኞችን፣ ውሸታሞችን፣ አስመሳዮችን ነው የምትወድ። ዛሬ ስንት ንጹሐን የኦርቶዶክስ ተዋሕዶ አማኞች፣ ዛሬ ንጹሐን የኢትዮጵያ ዜጎች ስንቶች ናቸው ዛሬ እየተሰቃዩ ያለ የእግዚአብሔር ልጆች በሐሰት ሪፖርት። እግዚአብሔር ከዚህ ፈተና ሁላችን ይሰውረን። ይህ ዘመን ይህ ጊዜ እውነቱን መናገር ዋጋ ያስከፍላል። እውነቱን መናገር በዚህ ሰዓት እሳትን በእጅ መጨበጥ እንደሆነ መሆን ነው የእግዚአብሔር ልጆች። ስለዚህ እነዚህ መልካም ስራዎችን ከሰራን እግዚአብሔርን ሰምተነዋል ማለት ነው። ያን ጊዜ እግዚአብሔር ደግሞ እኔና እናንተን ይሰማናል። በውኑ እግዚአብሔር ሳንጠይቀው የሚሰማን አምላክ አይደል? በውኑ እግዚአብሔር ሳናደርግለት የሚያደርግልን አምላክ አይደል? በውኑ ሁሌም ኃጢአት እያለብን፣ በደል እያለብን፣ ተንኮል እያለብን ልጆቼ እያለ የሚመግበን፣ ልጆቼ እያለ የሚጠብቀን አምላክ አይደል? ክብርና ምስጋና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። የእግዚአብሔር ልጆች ትካዜህን በእግዚአብሔር ላይ ጣል፣ እሱ ያነሳን፣ እሱ ይደግፋን ይለናል። በእውነት ኦርቶዶክሳውያን ሁለመናችን ለእግዚአብሔር ከሰጠን አንዳችም አንድ ቀን አንጨነቅም። ሁለመናችን የክርስቶስ ነን እኛ። ብዙ ሰዎች ሰው ሲሞት ሲያዩ ይደነግጣሉ። ወደ ንስሐ ልግባ ሆይ ብለው ይመለሳሉ። ከትንሽ ደቂቃ በኋላ ግን ይረሱታል። ሞት እኮ በእያንዳንዳችን ትከሻ አለ። የእግዚአብሔር ልጆች ሞት በእኔም አለ በእናንተም አለ። ልዩነቱ አንዱ ይቀድማል፣ አንዱ ይዘገያል ነው። ብዙ ሰዎች በዓለም ላይ ሲኖሩ እግዚአብሔር ታሪካቸውን ሲቀይር ሲኖራቸው በስጋ መበልጸግ ሲኖር ሞትን ይረሳሉ። ይህ ዓለም የኮንትራት ጊዜ መሆኑንም ይረሳሉ። ሞት በትከሻቸው እንዳለም ይረሳሉ። የእግዚአብሔር ልጆች እድሜ በጀት መሆኑን ይረሳሉ። አንድ ትልቅ ጊዜ የሰጠው ሰው ሁሉን መቆጣጠር የሚችል ሰው በሰዎች ላይ ግፍ በደል ሲፈጽም የመጀመሪያ ሞትን ረስቷል። ሁለተኛው ደግሞ እድሜ በጀት መሆኑን ረስቷል። የሰው እድሜ በጀት ነው። የእግዚአብሔር ልጆች፣ ሰው በኖረ ቁጥር እድሜው እየቀነሰ ነው የሚሄድ። 50 ዓመት የተሰጠው ሰው 40 ዓመት ከኖረ 10 ዓመት ቀርቶታል። እያጠናቀቀ ነው ማለት ነው። የእግዚአብሔር ልጆች፣ እያጠናቀቀ ነው ማለት ነው። መልካም ስራ እንድንሰራ እግዚአብሔር አምላክ ይርዳን። ትካዜህን በእግዚአብሔር ላይ ጣል፣ እሱ ይደግፋን፣ እሱ ያነሳሃን ይለናል የእግዚአብሔር ቃል። በዓለም ላይ ብዙ ኦርቶዶክስ ተዋሕዶ መንፈሳዊ ልጆቻችን ንስሐ እንዳይገቡ ዲያብሎስ በጆሯቸው ክፉ ክፉን ነገር ሹክ ይላቸዋል ይላል ቅዱስ ዮሐንስ አፈወርቅ ሲጽፍ እንዲህ ይላል። ዲያብሎስ እጅግ የሚደሰተው ሰውን ተስፋ በማስቆረጥ እንጂ ኃጢአት በማሰራት አይደለም ይላል። ልብ በሉ የእግዚአብሔር ልጆች፣ ዲያብሎስ እጅግ የሚደሰተው ሰውን ተስፋ በማስቆረጥ ነው ይላል። አንድም ተስፋ የቆረጠ ሰው አይደለም ንስሐ የሚገባ አባቶችንም አያናግርም፣ ወደ አባቶችም አይሄድም፣ ወደ ቤተክርስቲያንም አይሄድም። ነቃፊ ነው የሚሆነው። ብዙ የተዋህዶ ልጆች እኮ ከቤተ ክርስቲያን ፍቅር ተለይተዋል። ብዙ የተዋህዶ ልጆች እኮ ከድንግል ማርያም ፍቅር ተለይተዋል። ከጻድቃን፣ ከሰማዕታት፣ ከቅዱሳን መላእክት ተለይተዋል። የእግዚአብሔር ልጆች ዲያብሎስ በጆሮአቸው ሹክ ስለሚልባቸው ማለት ነው። እግዚአብሔር እኮ መሐሪ ነው። እግዚአብሔር እኮ ቸር አባት ነው። ወደዚህ ምድር የመጣ እኮ ለእኛ ለኃጢአተኞች ነው። በመዋዕለ ስብከቱ አንተ አምላክ ነህ፣ ድውይ የምትፈውስ፣ ለምጽ የምታነጻ፣ ሙት የምታስነሳ አምላክ ስትሆን እንዴት ከኃጢአተኞች ጋር ትበላለህ ተብሎ በቅዱስ ሉቃስ ወንጌል ላይ ቅዱስ ሉቃስ እንደጻፈው ሲጠየቅ ጸሐፍት ፈሪሳውያንን ጠየቃቸው። መድኃኒት የሚፈልጉ ጤነኞች ናቸው ወይስ በሽተኞች አላቸው። ጌታ ሆይ መድኃኒት የሚፈልጉማ ጤነኞች ሳይሆኑ በሽተኞች ናቸው ብሎ መለሱለት። እኔም ወደዚህ ዓለም የመጣው ለኃጢአተኞች እንጂ ለጻድቃን አልመጣሁም ብሎ መለሰላቸው። ወደዚህ ምድር የመጣ እኮ ለእኔ ለኃጢአተኛውና ለእናንተ ነው ልጆች። እኔ አጥፍቻለሁ፣ እኔ በድያለሁ፣ አንተ ግን ይቅር ባይ ነህ። ቸርነትህ የማያልቅበት የፍቅር ባለቤት በቸርነት ይቅር በለኝ ብለን አምነን አባቴ ይህን አጥፍቻለሁ በድያለሁ ብለን ራሳችንን ዝቅ አድርገን ንስሐ ከገባችሁ እግዚአብሔር ይቅር ባይ ነው። ንስሐ ዘማውን ድንግል ያደርጋል፣ ኃጢአተኛውን ጻድቅ ያደርጋል። ንስሐ መሰላል ነው፣ መሸጋገሪያ ድልድይ ነው። ወደ መንግሥተ ሰማያት መሸጋገሪያ ድልድያችን ነው ንስሐ የእግዚአብሔር ልጆች። ስለዚህ ዲያብሎስ እጅግ የሚደሰተው ሰውን ተስፋ በማስቆረጥ ነው ይላል። በደንብ አድምጡ የእግዚአብሔር ልጆች። ንስሐ ከእግዚአብሔር ጋር የምንገናኝበት መንገድ ነው። ንስሐ የመጀመሪያው ማመን መናዘዝ ነው። ኃጢአት ስንሰራ ያልፈራነውን ዲያብሎስ ሰዎችን ኃጢአት ሲያሰራቸው ላይ ከኃጢአት ላይ ኃጢአት ከኃጢአት ላይ ኃጢአት ሲያስጨምራቸው እንዲፈሩ ያላደረጋቸውን ወደ ንስሐ እንዳይገቡ ግን ፍርሃት፣ የመንፈስ ዝለት ይለቅባቸዋል። ንስሐ እንዳይገቡ አባቶችን ያስነቅፋቸዋል። ንስሐ እንዳይገቡ ከቤተ ክርስቲያን ያርቃቸዋል። ተስፋ እንዲቆርጡ ያደርጋቸዋል። እግዚአብሔር ልጆች ብዙ የተዋህዶ ልጆች ከቅድስት ቤተክርስቲያን ይወጣሉና እግዚአብሔር አምላክ በቸርነቱ እነሱን ይመልስልን። ስለዚህ ዲያብሎስ የሚደሰተው ሰውን ኃጢአት በማሰራት ብቻ ሳይሆን የሚደሰተው ተስፋ በማስቆረጥ ነው ይላል። ንስሐ ገብተን መልካም ስራ እንድንሰራ እግዚአብሔር አምላክ በቸርነቱ ይርዳል። ስለዚህ ዲያብሎስ የሚደሰተው ሰውን ተስፋ በማስቆረጥ ነው። ተስፋ የቆረጠ ሰው ብዙዎችን እዩዋቸው፣ የእግዚአብሔር ልጆች መስማት አይፈልጉም። ወደ መልካም ጎዳና ተመለሽ፣ ንስሐ ግቢ፣ ጥሩ አይደለም፣ የሰማይ ቤትሽን ስሪ፣ በዚህ ዓለም እያለሽ የሚያልፍ ነው የሚጠፋ ነው ይህ ዓለም። ጠቢቡ ሰሎሞን እኮ አለ። ጠቢቡ ሰሎሞን እግዚአብሔር ጥበቡን እውቀቱን ሰጠውና አጋንንትን ሳይቀር ይገዛቸው ነበር። ሁሉን አየው። ጠቢቡ ሰሎሞን ምን አለ ካየው በኋላ? ከፀሐይ በታች ያለው ሁሉ ከንቱ ነው፣ የከንቱ ከንቱ ነው አለ። የእግዚአብሔር ልጆች በዚህ ዓለም ያለው ነገር ሁሉ ያልፋል፣ ይጠፋል። በዚህ ዓለም ዛሬ ያላቸው በኋላ እንደሌላቸው ይሆናሉ። ዛሬውኑ በሕይወት እያለን ወዳጅ መፍጠር፣ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ከቻለን ቤተ መቅደሱን ማሰራት፣ ካልቻለን ዝክሩን መዘከር። በእናቱ በድንግል ማርያም ስም፣ በእናታችን በድንግል ማርያም ስም ከቻለን ቤተ መቅደሱን ለጋራ ሆነን መስራት፣ ካልቻለን ዝክሯን መዘከር። በቅዱሳን መላእክት፣ በቅዱሳን በጻድቃን፣ በሰማዕታት፣ በወዳጆቹ ስም ዛሬውን በሕይወት እያለን ቤተ መቅደሳቸውን መስራት፣ ካልቻለን ዝክራቸውን መዘከር። በስማቸው መልካም ስራ መስራት። መልካም ስራ ሕያው ነው። ሌቦች አያጠፉትም፣ ክፉ ሰዎች አይደብቁትም። መልካም ስራ ለክፉ ቀን ስንቅ ነው ይላል ቅዱስ ባስልዮስ ሲጽፍ። እግዚአብሔር ልጆች ይህንን መልካም ስራ እንድንሰራ እግዚአብሔር አምላክ ይፍቀድልን። እግዚአብሔር አምላክ ይርዳን። ይሄ ምክረ አበው ነው። ይህንን እያዳመጣችሁ መልካም ስራ መስራት፣ ይህንን ድምፅ ለሌሎችም share እያደረጋችሁ የእግዚአብሔርን ቸርነት እንዲያውቁ፣ የድንግል ማርያምን እናትነት ፍቅር እንዲያውቁ፣ ርኅራኄ እንዲያውቁ ማድረግ ያስፈልጋል። የእግዚአብሔር ልጆች ትካዜን ሁሉ በእግዚአብሔር ላይ ጣል፣ እሱም ይደግፍሃል ያነሳሃልና አትጨነቅ። አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ማቴዎስ ወንጌል ላይ ደቀ መዛሙርቱን አትጨነቁ ብሏቸዋል። ምክንያቱም እኛ ተጨንቀን እኮ መጨመር መቀነስ እንደማንችል እናውቀዋለን። ጥቁሩን ቀይ ቀይን ጥቁር ማድረግ እንደማንችል እናውቀዋለን። የእግዚአብሔር ልጆች ግን እንጨነቃለን። እንድንጨነቅ የሚያደርገን ደግሞ ጥንተ ጠላታችን ዲያብሎስ ነው። ከክርስቶስ ፍቅር እንድንወጣ፣ ከትእዛዙ እንድንወጣ፣ ከሕጉ እንድንወጣ ለማድረግ ስለሚፈልግ ነው። እና መልካም ስራ ሰርተን የዛሬ ወር የዛሬ ዓመት በሰላም በፍቅር ሁላችን ያደርሰን። ውድ መንፈሳዊ ልጆቼ የዓለም መድኃኒት ሁላችንንም በቸርነቱ ይጠብቀን። ሀገራችን ኢትዮጵያን ዓለምን ሁሉ ሰላም ያድርግልን። ይህ ሁሉ መከራ በእኛ ጥፋት፣ በእኛ በደል፣ ከእኛ ፍቅር በመራቅ ነውና ለዓለም ሁሉ ለሰው ልጆች ሁሉ ፍቅርን፣ አንድነትን፣ ለመሪዎች ሁሉ ልቦናን አምላካችን መድኃኒታችን ኢየሱስ ክርስቶስ ይስጥልን። ቸርነቱ በእኛ ላይ ስለበዛ ይክበር ይመስገን መድኃኔዓለም የዓለም ቤዛ ብለን መጨረሻ ላይ ዘምረን እንለያያለን ማለት ነው። ቸርነቱ በእኛ ላይ ስለበዛ፣ ቸርነቱ በእኛ ላይ ስለበዛ ይክበር ይመስገን መድኃኔዓለም የዓለም ቤዛ። ይክበር ይመስገን መድኃኔዓለም የዓለም ቤዛ። መግቦቱ በእኛ ላይ ስለበዛ፣ ቸርነቱ በእኛ ላይ ስለበዛ ይክበር ይመስገን መድኃኔዓለም የዓለም ቤዛ። ይክበር ይመስገን መድኃኔዓለም የዓለም ቤዛ። መግቦቱ በእኛ ላይ ስለበዛ፣ ቸርነቱ በእኛ ላይ ስለበዛ ይክበር ይመስገን መድኃኔዓለም የዓለም ቤዛ። ይክበር ይመስገን መድኃኔዓለም የዓለም ቤዛ። ቸርነቱ ምሕረቱ መግቦቱ ሁሌም ይጠብቀን። የእግዚአብሔር ቸርነት፣ የድንግል ማርያም እናትነት፣ የቅዱሳን መላእክት ጥበቃ፣ የቅዱሳን ተራዳይነት አይለያችሁ። እግዚአብሔር ይባርካችሁ። በእውቀት ባለ እውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ መንፈሳዊ ልጆች።